ሰላም ጤና ይስጥልኝ። እንዴት አላችሁ? ይህ የወሬ ነጋሪ የዩቲዩብ ቻናላችን ነው። ዛሬም እንደተለመደው በአዲስ መረጃ ወደ እናንተ መጥተናል። አብራችሁን ቆዩ። የሰላም ተስፋዬ ትዳር ለምን ፈረሰ? ለምንስ ከአማኑኤል ተስፋዬ ጋር ሊለያይ ይችላል? የሚለው የብዙ ኢትዮጵያውያን ያልተፈታ ጥያቄ ሆኖ 2 ዓመታትን ዘልቋል። አማኑኤል ተስፋዬ የታዋቂው ሙዚቀኛ ኪሩቤል ተስፋዬ ወንድም መሆኑን ብዙዎች ልብ ያላሉት ነገር። ሰላም ተስፋዬ በኢትዮጵያ ፊልም ኢንዱስትሪ ውስጥ ተወዳጅነትን ያተረፈች እንቁ አርቲስት ነው። ሰላም ተስፋዬን ከህዝቡ ጋር ያስተዋወቃት የመጀመሪያ የፊልም ስራዋ ቫላንታይን ሲሆን በዚህ ፊልም የብዙ ኢትዮጵያውያን ቀልብ በመሳብ ተስፋ ያላት ወጣት ሴት አርቲስት መሆኗን አስታወቀች። ከዚህ በመቀጠልም በተለያዩ ተወዳጅ ፊልሞች የኢትዮጵያን ሕዝብ ቀልብ መሳብ ቻለች። ከሰራችባቸው ተወዳጅ ፊልሞች መካከል ከወይዘሪት ድንግል እስከ አንድ ታሪክ፣ ከባለ ቀሚስ እስከ አጼ ማንዴላ የመሳሰሉት ተወዳጅ ፊልሞች ለፊልም አፍቃሪያን ከድንቅ ትወና ጋር ማቅረብ የቻለች ተዋናይት ነው። ሰላም ተስፋዬ ከትዳር አጋሯ ከነበረው ከአማኑኤል ተስፋዬ ጋር በሚያስገርምና ውብ የሰርግ ስነ ስርዓት ጋብቻቸውን ከፈጸሙ በኋላ በትዳር ህይወታቸው በቆዩበት ጊዜ ጥሩ ጊዜ ማሳለፍ የቻሉ ሲሆን በዚህም በህይወታቸው በቆዩበት ጊዜ አንድ ወንድ ልጅን አፍርተዋል። ነገር ግን ጥቂት የትዳር ጊዜን ካሳለፉ በኋላ በትዳራቸው መሀል አለመግባባትና ጭቅጭቅ ከጊዜ ወደ ጊዜ የታየ መጥቶ እንደነበር ሲነገር ቆይቶ ነበር። 4 ዓመታትን የቆየው ትዳር ህይወታቸው ምንም መፍትሄ ሳያገኝ እነሆ 2 ዓመታትን ያስቆጠረ ይገኛል። ከፍቺ በኋላ አማኑኤል ተስፋዬ በአሜሪካ ኑሮ መኖር የጀመረ ሲሆን ሰላም ተስፋዬ ግን ከወንድ ልጇ ጋር በኢትዮጵያ ለመኖር ምርጫዋን አድርጋለች። በዚህም ሰላም ተስፋዬ የባለቤቷንና የልጇን ፎቶ ከኢንስታግራም አካውንቷ ማጥፋቷ ብዙዎችን ቅር ያሰኘ ተግባር እንደነበር የሚዘነጋ አይደለም። ነገር ግን ይህን ያደረገችው ከአንድ company ጋር ያደረገችው ስምምነት ይህን እንድታደርግ እንዳስገድዳት መናገሩ የሚታወስ ነው። የሰላም ተስፋዬና የአማኑኤል ተስፋዬ በፍቅር የሞቀው ትዳራቸው እንዲፈርስ የተለያዩ ምክንያቶች ይነገራል። ከእነዚህም መካከል እንደሚታወቀው ሰላም ተስፋዬ በፊልሙ ኢንዱስትሪ እንዲሁም በማስታወቂያው ዘርፍ ላቅ ያለ ገቢ ከሚያገኙ አርቲስቶች መካከል ቀዳሚዋ ነች። ነገር ግን አማኑኤል ተስፋዬ በሚያገኘው ገቢ ያነሰና ከሰላም ተስፋዬ ጋር የተመጣጠነ አልነበረ። በዚህም ወንድ ልጅ የሴት ራስ ነው የሚለው ቃል ስለተዛባና ሰላም ተስፋዬ በገቢ በመብለጧ ነው የሚሉም አንድምታዎች ይሰጣሉ። ነገር ግን ዋነኛው የፍቺው ምክንያት መሀላቸው የነበረው አለመግባባትና ጭቅጭቅ መሆኑ የብዙዎች ሀሳብ ነው። የሰላም ተስፋዬ የወደፊት ትዳር ተስፋ ምን ሊሆን ይችላል የሚለው የብዙዎችን ጥያቄ ሲሆን የአማኑኤል ተስፋዬ ወንድም የሆነው ሙዚቀኛ ኪሩቤል ተስፋዬ በአንድ ወቅት እንደተናገረው ትዳራቸው ወደ ነበረበት እንዲመለስ ጥረት እንዳደረገ ተናግሮ ነበር። ነገር ግን ትዳራቸው ላይ ምንም ለውጥ ሊመጣ አልቻለም። በቅርቡም በተለያዩ ማህበራዊ ገጾች ላይ ሰላም ተስፋዬ ከሼፍ ዮሐንስ ጋር የፍቅር ህይወት ጀምራለች የሚባሉ ወሬዎች የተነሱ ቢሆንም ሰላም ተስፋዬ በቅርቡ በቅን ልቦች የዩቲዩብ ቻናል ላይ ቀርባ ይህ የስህተት ወሬ እንደሆነም ተናግራ ነበር። በተጨማሪም ከቀረበላት ጥያቄ መካከል በጣም ያዘነችበት ጊዜ መቼ ተብላ ለተጠየቀችው ጥያቄ ያለፉት 2ና 3 ዓመታት በህይወቷ ጥሩ ነገር እንዳልተፈጠረ ነገር ግን ግልጽ ለመናገር ፈቃደኛ እንዳልነበረች ይስተዋላል። ከንግግሯ መረዳት እንደሚቻለው በአስቸጋሪ ሁኔታ ውስጥ እያለፈች እንደነበረ እንዲሁም በእነዚህ ጊዜያቶች ውስጥ ያሳለፈችው አስቸጋሪ ጊዜ ጠንካራ አድርጎኛል ስትል ተደምጣለች። ከብዙ ንግግሮቿ መሀል እናቷን የምታነሱ ሰላም ተስፋዬ ለእናቷ የተለየ ስፍራ እንዳላት ልብ ማለት ይቻላል። እናቷን ከዚህ በፊት ቤት ሊኖራት እንደሚገባ የነገረቻት ሲሆን ነገር ግን ሰላም ተስፋዬ ለራሷ ከመግዛቷ አስቀድማ ለእናቷ ገዝታ እንደሰጠቻት ተናግራ አልፋለች። በአጠቃላይ ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር 4 ዓመታትን በትዳር ከቆዩ በኋላ ከተፋቱ እነሆ 2 ዓመታትን አስቆጥረዋል። ነገር ግን እስከዚች ጊዜ ለትዳራቸው መፍረስ ግልጽ የሆነ ነገር አልተነገረም። ትዳራቸውንም ወደ ነበረበት ለመመለስ ከባለቤቷ ወንድም ጀምሮ የተለያዩ ጥረቶች ቢደረጉ ሊሳኩ አልቻሉም። ሰላም ተስፋዬ በዚህ ሰዓት በኢትዮጵያ ከሚገኙ ተወዳጅ እንዲሁም ስኬታማ ሴት አርቲስት መካከል ቀዳሚዋ መሆን ችላለች። ውድ ኢትዮጵያውያን፣ ድንገት ፊልም ሊሰራ በሄደበት ልብ ውስጥ ገብታ በፍቅር አንድ ሆነው በትዳር የተሳሰሩበት ህይወት መጨረሻው ይህ ሊሆን አይገባም ነበር። ሁላችንም ወደ አምላካችን ይሄ የትዳር ህይወት ወደ ነበረበት እንዲመለስ ጸሎታችንን እናድርስ። ሰላም ቆዩልን። ቻናሉ አዲስ ከሆናችሁ subscribe ማድረግ አይረሳ።